በአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ክፍለ ከተማ የላፍቶ አትክልት ገበያ ነጋዴዎች ከ5 ሚሊዮን ብር በላይ የሚያወጣ የሰንጋ፣ የዱቄትና ሌሎች የምግብ ፍጆታዎችን በአማራና አፋር ክልሎች ለሚገኙ የመከላከያ ሰራዊት እና ሌሎችም የጸጥታ ጥምር ጦር አባላትና በጦርነቱ ለተጎዱ የህብረተሰብ ክፍሎች አበርክተዋል። በላፍቶ የአትክልት ገበያ ከሚገኙ 500 በላይ ነጋዴዎች በተገኘ የገንዘብ ድጋፍ ደጀንነታቸውን ማሳየታቸውንም ነው የነጋዴዎቹ አስተባባሪ አቶ ፈቃዱ ለማ የገለጹት።
ከ5 ሚሊዮን ብር አካባቢ ሰብስበን ለአማራ ክልል 45 ሰንጋ፣ ለአፋር ክልል እንደዚሁ 45 ሰንጋ፣ አራት መኪና ዱቄት፣ አራት መኪና መኮሮኒ፣ የተለያዩ ሎጂስቲኮች የምግብ ነኮችን ይዘን የመጣ ነው።
የአዲስ አበባ ከተማ አስተዳደር ጦርነቱ ከተከሰተ ጊዜ አንስቶ ለመከላከያ ሰራዊትም ሆነ በጦርነቱ ለተጎዱና ለተፈናቀሉ የህብረተሰብ ክፍሎች ሰፊ ድጋፎችን እያደረገ እንደሚገኝ የገለጹት የከተማ አስተዳደሩ ተወካይ አቶ በላይ አዳሙ በቀጣይም ህብረተሰቡ ወደ ሙሉ አቅሙ እስኪመለስ ድረስ ድጋፎች ተጠናክረው ይቀጥላሉም ብለዋል።
ጦርነቱ ከተከሰተ ጀምሮ የአዲስ አበባ ከተማ ብዙ ግንባሮች ላይም እየተገኘ ከፍተኛ አመራር ጀምሮ እስከ ታችኛው መዋቅር ድረስ ብዙ ድጋፎችን እያደረገ ይገኛል። አሁንም ደግሞ ክፍለ ከተሞችን እያስተባበረ፣ ወረዳዎችን እያስተባበረ ይህን ድጋፍ እያደረገ አሁን በዚህ ግንባር ላይ ተገኝተን ለመከላከያ ኃይሉ፣ ለልዩ ኃይሉ እና አካባቢው ላይ ደግሞ ከቀያቸው በጦርነቱ ምክንያት የተጎዱትን ህብረተሰቦችን ለመደገፍ በዚህ ሰዓት እዚህ ተገኝተን ድጋፍ እያደረግን እንገኛለን ማለት ነው። ይሄ ብቻ አይደለም፣ ድጋፉ ወደፊትም ይቀጥላል። ይሄ ደግሞ ከተማ አስተዳደሩ በተለያዩ ጊዜያት ቃል እየገባ ከከተማ አስተዳደሩ ከክቡር ከንቲባችን ጀምሮ አሁን እያደረገበት ያለ ሂደት ስለሆነ እሱ ድጋፉ የሚቀጥልበት ስለሆነ በዚህ የሚቆም አይደለም።
የአዲስ አበባ ከተማ ህዝብ በተለያየ መልኩ ደጀንነቱን እያሳየን በመሆኑ ልናመሰግነዋለን ያሉትና ድጋፉን የተረከቡት ሻለቃ ኑር ያሲን በሌሎች የመልሶ ግንባታ ተግባራትም ህዝቡ በትብብር እንዲቆም ጥሪ አቅርበዋል።
የህዝብ ደጀንነቱ አስፈላጊ ነው፣ ይቀጥል እንላለን። እናመሰግናለን። ለአዲስ አበባ ከተማ አስተዳደር ለመጣችሁ ወክላችሁ ለላካችሁ ህዝብ አካባቢ ለነጋዴው ማህበረሰብ እናመሰግናለን እንላለን። ህብረተሰቡ ከመንግስት ጋር በመተባበር እነዚህ ተቋማት የነበሩበትን ቀድሞ የነበሩበትን አገልግሎት እንዲሰጡ አሁን የጀመረውን ድጋፍ አጠናክሮ እንዲቀጥል ማለት ነው የምፈልገው።
ለአዲስ ቴሌቪዥን ለተጠናቀረው ዘገባ ሄኖክ ተሰማ፣ ወሎ ግንባር።